ጠግበን የመጣ ነው።
ምሮ የጠገብከው?
መቁጠሪያ ቀባቅ።
መቁጠሪያ።
ስንቱን ጠግበን የመጣ ነው።
ደህና አድርጎ አጠገባችሁ?
በሚገባ።
ሰው ላይ ይጠግባሉ። ደግሞ እንደሱ አይነት ደግሞ በደንብ ቀጥቅጠው የሚያጠግቡት አሉ። መቁጠሪያውን፣ ጸሎቱን፣ ስግደቱን ጥግብ ሲል ይሰለቸዋል፣ ይመረዋል፣ እንዲለምኑ ይሸኛል። እሺ አንተ ማን ነው የምትሄደው?
ሳይጠናኤል ሳጥናኤል ሌጊዮን አዛዜል።
እሺ፣ በምን ገባበት?
አሁን ነገስት ነው
የደብተራው እረፍ።
ጠንቋይ የቃልቻ ጨሌ ጨሌ ቃልቻ ቃልቻ ጨሌ ወሰድ ጋላ ሻምበል ሰው ሻምበል ሰው ሻምበል ሰው ሻምበል ሰው እኔ ጀግናው፣ እኔ ጀግናው ማን ይነካኛል? እኔ ጀግናው የደመጠጮ አራት ሰው ደም የጠጣው እኔ ጀግናው፣ እኔ ጀግናው ማን ይነካኛል? ማን ይነካኛል?
ሻምበሶ።
የዛር ጉዳይ ዛር ውላጅ የዛር ልጅ አብሬ የተወለድኩ ተናቱ ማጠናለሁ። እኔ አንበሳው፣ እኔ አንበሳው፣ እኔ አንበሳው 29 ሚሊዮን ብር የሰራሁበት እኔ ጠንቋው፣ እኔ ጠንቋው የእንድባጣው፣ እኔ ጠንቋው።
በሱ እድል።
እኔ እንድባጣው፣ እኔ እንድባጣው፣ እኔ ጠንቋው፣ እኔ ጀግናው፣ እኔ ደብረ ማርቆሱ፣ እኔ ጨንቀው፣ እኔ ጀግናው የተጨበጨበልኝ የተጨበጨበልኝ ጠንቋይ የተጨበጨበልኝ ጠንቋይ ነበርኩ። እኔ ነኝ ባለ ነጭ በሬው፣ እኔ ነኝ ያንከራተትኩት፣ እኔ ነኝ ያላንከራተትኩት ሀገር የለም፣ ያላንከራተትኩት ሀገር የለም። በአራቱ ማዕዘን በአራቱ ማዕዘን አንከራትቼ ደሙን ልጠጣው ነበር፣ ደሙን ልጠጣው ነበር። ልገበር ነበር እኮ ሀዶ ነበር እኮ ጠንቋይ ቤት፣ ጠንቋይ ቤት ሀዶ መጫኛ ቋም ቤት ሀዶ ሊጋረድ ሲል አወጣው የጠብሩ ዳኛ።
ጠንቋይ ቤት ነው ይዛችሁት ሄዳችሁት? ልጁን ራሱን ልታስገብሩት?
ሊያርዱ ሲሉ አመድ ቡና ተፈልቶ አረቂ ቀርቦ አረ ጠጣ ሲባል አልጠጣም አለ። ምን ልታረግ ነው? አጠጣ ነው አልጠጣም አለው። ምን ልታረግ ነው? እኔ ጠንቋይ ነኝ፣ ተጠንቋይ ነህ ተመድኃኒዓለም በለው፣ መድኃኒዓለም በለው። ጠንቋይ ምን ያደርጋል አለው። መድኃኒዓለም ነው የሚበልጥ አለው። እንደዚያ ስለው ያዙ ሲል ወጦ ሮጦ አመለጣቸው። እኔ ምን ላድርግ? እኔ ምን ላድርግ? እኔ ምን ላድርግ? ሸዋ ነበር ይዤው ሄጄ ነበር ላሳርደው። ታዲስ አበባ ሩጬ ሸዋ አሰርኩት። 100,000 ብር አጠፋሁና አናደድኩት። በዚያ ሲናደድ ሲበሳጭ ሲጠጣ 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 ጭፈራ ቤት አወጣሁና ወሰድኩት።
ሊያሳርደው ነበር፣ ሊያስገብረው ነበር።
የክርስትና
እየጠፉ የማይገኙ ልጆች እንደዚህ ግብር እየሆኑ ነው። ዝም በል እስኪ። ሻምበሶ የሚባለው ደግሞ ያው ልብሱ ነጭ ነው። በጉም ዶሮም በሬውም ነጭ ነው። ሻምበሶ የዛር ምሰሶ ይመጣል ወርቅ ለብሶ እየተባለ ይዘይሩለታል። የዛር አለቃ ነው። የዛር አባት ነው። የዛር ንጉስ ነው። በጣም አደገኛ ነው።
እናቱንም አባቱንም
በጣም ነው ቤተሰብን ዶግ አመድ የሚያደርገው። ይሰግዳል፣ ይጸልያል።
እንዴ ጸሎት 3 ሰዓት አለ። በቃ ሰባቱንም ሰዓት መፈጸም ያቶ በቃ ልጁ።
እሺ ማን ማን ያላችሁት?
ጠቋር።
ጠቋር በእናት በአባት?
በአባት ካህን ነበር።
ይገበርልሃል።
አይ እንደዚህ ትርኪ ብርኪ አያውቁም እነሱ። ጠቋር ያው ከአባት የመጣው ስለሆነ ይህንን ጉባኤ እንደዚህ አይነት ጉባኤ ስለሚያውቅ ከዛ ነው እንጂ የመጣው።
እሺ ሌላ ማን አለ?
አይነ ጥላ።
ሴት ወንድ? ሴት አይነ ጥላ። እስኪ በራስሽ ድምጽ በራስሽ ቆይ ዝም በይ እስኪ ቆይ ዝም በይ። ምንድን ነው የምታደርጊው? ሴት አይነ ጥላ?
ሌሊት ሌሊት እየመጣሁ እገናኘዋለሁ። ሴት የሚባል ነገር ላይ ነው። ሴቶች ግን ይወዱታል እሱ። እኛም በዚህ ማቀር አንፈልግም። እንደዚህ አይነት ነገር እንዲፈጸም አንፈልግም።
እየመጣሽ ትገናኛለሽ።
ቅዱስ ቁርባን ሊወስድ ከታሰበ ምናምን እዛ በዚህ መወቀጥ ነው እንደ ጌሻው።
ምን አረግሽው? ሴት አይነ ጥላ ምን አረግሽው?
ሌሊት ሌሊት እየመጣሁ እገናኘዋለሁ። በቃ።
ብዙ ጊዜ ተናግሬ ያለው እንግዲህ ወንዶች የምትፈትናችሁ ሌሊት እየመጣች የምትገናኛችሁ ሴት አይነ ጥላ ናት። ቀጥቅጡ፣ ስገዱ። አለበለዚያ ምን ታደርጋለች መሰላችሁ? ትዳር አታስይዝም፣ ትዳር ታስጠላለች። ከዛ ደግሞ ሌሊት ሌሊት እየመጣች በህልመ ሌሊት ስትፈትናችሁ ዘራችሁን እንደ ግብር አድርጋ ትጠቀማለች። ከዛ በኋላ የእድሜ ዘመን ደንበኛ ሆናችሁ ቁጭ በቃ እንዲህ ነው የምታደርገው። በጣም መጠንቀቅ አለባችሁ። እሺ እ ምን?
Masturbation.
ታስፈጽሙታላችሁ?
አዎ እንዴ በቃ ሁሉ ዓለም እዛ ግቢ ደግሞ የዛር ምናምን ይገብራሉ እና ሙስሊም የተከራየበት ግቢ እዛ በቃ እንደዚህ ምናምን።
Masturbation የሚባለው ግለ ወሲብ ነው። ይሄ ደግሞ ፋሽን ነው። ግን ወጣቱ አላወቀም፣ አልነቃም፣ ገና አልባንንም። አብዛኛው 90% ወንዶች በዚህ ችግር ይሰቃያሉ። የዝሙት አጋንንት ሴት አይነ ጥላ እንደሆነ ግን አያውቁ። ዝም ብሎ ይፈጽማሉ።
ችግር ውስጥ ነው የሚገቡት። እሺ ምን አደረጋችሁት ሌላ?
ትምህርት ይማር ነበረ፣ ዜሮ። ይነበባል ይነበባል፣ ጥላው ማለት ነው። ያው ግቢ ውስጥ ያው ልጁ እንደምታውቀው ማታ ማታ ጸሎት ያደርጋል። ለመረበሽ እንሞክራለን፣ ግን በመጀመሪያ በዚህ ተቀጥቅጠን ነው ጸሎት
በደንብ ስርዓት ይዛችኋል።
ትምህርት ትጠላለህ እኮ። መምህር ግርማ በደንብ በልቶታል ልጁ፣ የሚገርም ነገር። ስለዚህ ምንም ማስመሰል ምናምን አይጠበቅብንም። ዛሬ ለዚህ ተነስቶ እዛ ሄደህ ለምነህ አመስግነህ የተባልኩት መምህር ግርማ ጋር ሄደህ እንትና ጋር ተንበርክከህ ለምነህ ነው የተባልኩት። ወደ ሲኦል ምትሸኝ።
እሺ ሁላችሁም ነው የምትሄዱት። ዝም በል አንተ አትነፋረቅ። ተዘጋጅ። አንተም ጠቅላላችሁ ና ወደዚህ። ሻንቂት ራሄሎም አለሽ። እሺ ጠቅላላችሁ ነው የምትሄዱት። ጠቅላላችሁ ነው የምትሄዱት። በል ጥራ። በስላሴ ስም፣ በስላሴ ስም በል። በመድኃኔዓለም ስም፣ በመድኃኔዓለም ስም፣ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም በል። በወላዲት አምላክ ስም። በደንብ ነው የምጠራው። አዎ፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም ቶሎ በል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም ሁላችንም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት የጮህ እናውጣ አንድ ላይ ቶሎ በል። አንድ ስድስት በል የመጨረሻ ገንዝና ሄድ። ቅዱስ ገብርኤል ሲኦል ያወርደ መልአኩ። መብራንን አመስግኑላቸው። ትሰግዳለህ፣ ትቀጠቅጣለህ።
እቀጠቅጣለሁ። ባስተማራችሁን ትምህርት እንትን እላለሁ፣ እሞክራለሁ።
በደንብ ነው እንጂ የምታደርገው። እግዚአብሔር ይመስገን። ጀግና በርታ። እመቤታችን ከእናንተ ጋር ትሁን።